ማዕበሉ አልፈራም፣ ሁሉን ቻይ ምን ጠራዋለ።
ክብር ለእግዚአብሔር ይሁን። ስለዚህ ዛሬ የምናነሳው ነገር ክርስትናና ወጣትነት የሚል ርዕስ ነው። ዛሬ የመጀመሪያው ርዕሳችን የሚሆነው ክርስትናን ነው መጀመሪያ የምናየው። ክርስትና በዘመናት መካከል ለወጣቶች ሲባል የሚከረከም ክርስትና የለም። ክርስትና አይከረከምም። በዘመናዊነት ልክ እንደዚህ እየወረደ አይከረከምም። ክርስትና መሰረቱ የተጣለ ነው። እዛ ላይ ግን እንዴት አድርጋችሁ መሰረቱ ላይ እንደምታነጹ ተጠንቀቁ ስለሚል ተጠንቅቀን ማነጽ እንድንችል የሚያስችል መሰረታዊ የሆነ ነገር ይዘን እንሄዳለን። ዛሬ ከባድ ጭርታ አለ የእግዚአብሔር ስራ ውስጥ፣ የእግዚአብሔር ቤት ውስጥ፣ የእግዚአብሔር መቅደስ ውስጥ፣ ቤተ ክርስቲያን አካባቢ ብዙ የምናፍርባቸው፣ ብዙ አንገታችን የምንደፋባቸው፣ በጣም ብዙ የምንሳቀቅባቸው፣ ወደፊት ሰው እግዚአብሔርን ያመልከው ይሆን እንዲህ የሚል ስጋት የሚጭሩ በርካታ ነገሮች አሉ። እነሱ ነገሮችን ደግሞ የፈጠረው ምንድን ነው ሲባል በእግዚአብሔር ቤት ውስጥ ተወክለው የተቀመጡ ካህናት፣ አስተማሪዎች፣ ይሄን አገልግሎት የሚመለከታቸው ሰዎች እና እግዚአብሔር ጋር ያለው ግንኙነት መበላሸት ነው፣ መበላሸት ነው። አንድ ጊዜ ረዘም ያለ ጊዜ መጽሐፍ ቅዱስ ውስጥ ያለ ታሪክ ነው። መቅደስ ታውቃላችሁ። መቅደስ ውስጥ ካህን አለ። ካህኑ ወደ መቅደስ ይገባል፣ እግዚአብሔርን ይሰማል፣ ከእግዚአብሔር ጋር ይገናኛል። ህዝቡና እግዚአብሔርን ያገናኝ ነበር መሀል ላይ እና ካህን ነው። ያ ካህን ከእግዚአብሔር ጋር ኑሮ ለመደ። ካህኑ ቤተሰብ አለው፣ ልጆች አሉት። ልጆቹንም እያመጣ ያስገባል ስራ ውስጥ። ቤተ መቅደሱ አካባቢ ልጆቹ ውር ውር ይላሉ፣ እንደኔ ልጆች ማለት ነው። እና እሱም በጣም እያቀጠነው ምናምን፣ አንዳንዴም ሳይገባ ሰዎች ከውጭ ሲመጡ መሸኘት ጀመረ። ከእግዚአብሔር ጋር ያለውን ግንኙነት አበላሽቶት። እና እግዚአብሔር ደግሞ ታውቃላችሁ ይናፍቃል። መቅደስ ውስጥ ልጆቹ መጥተው ድምፁን እንዲሰሙት፣ እንዲያዳምጡት፣ ምሪትን፣ ቃልን፣ ድምፁን እንዲሰሙት ይፈልጋል። እና ከእግዚአብሔር ስላልተሰማ እግዚአብሔር የሚሰማው አጣ። እግዚአብሔር የሚሰማው ሳጣ ካህኑ ለሕዝቡ የሚናገረውን አጣ። ለዚህ ነው መጽሐፍ ቅዱስ ምን ይላል? የእግዚአብሔር ቃል ብርቅ ነበር ይላል። እግዚአብሔር ያሳያችሁ። ቤተክርስቲያን ሄዶ እግዚአብሔር ቃል ብርቅ ሲሆን ከዛ ራእይም አይገለጥም ነበር። ራእይም የለም። ወደፊት ምን እንሆናለን የሚል ነገር የለም። የእግዚአብሔር ቃል ሲጠፋና ራእይ ሲጠፋ፣ ከእግዚአብሔር ጋር የሚገናኙ ሰዎች ከመድረክ ሲጠፉ ምን happen አደረገ መሰላችሁ? መቅደስ ውስጥ ያሉት ወጣቶች ሁሉ ወንድ ከሴት መተኛት ጀመሩ። ሌቦች ሆኑ። እጃቸው ደም፣ እግዚአብሔርን የሚፈራ ሰው ስለሌለ ማለት ነው። ይሄ የማውራላችሁ የእግዚአብሔር ቃል ላይ ያለ ታሪክ። ሌቦች ሆኑ። ለእግዚአብሔር መስዋዕት የሚቀርበውን ህዝቡ ይዞት የሚመጣውን መስዋዕቱ ምናምን አምጣው መጀመሪያ እኛን እንበላ ብለው ካህናቱ ሊወስዱ እየቆረጡ ይበላል። ለመስዋዕት የሚመጣውን ስጋ ቶፋ ውስጥ እጃቸውን እየከተቱ በመንጠቆ እያወጡ ኧረ መጀመሪያ ነው መጀመሪያ ምን ያውኑ ችግር አለ። የሁላችሁ የእግዚአብሔር ቃል ሲጠፋና ራእይ ሲጠፋ በጣም ደፋር ሰዎች ይበዛሉ። በጣም ሌቦች ሆኑ። አገልጋዮቹ ይላል ያመነዝራሉ። በጣም ነው የሚያስፈራው። እግዚአብሔር መጋረጃው በስተጀርባ አለ። የሚሰማው ይፈልጋል። መጋረጃ ተዘግቷል። ከውጭ ያለው ምዕመን ያመነዝራል፣ ይሰርቃል። የኤሊ ልጆች የራሱ የካህኑ ልጆች ሌቦች ነበሩ፣ አመንዝራ ነበሩ፣ ደፋሮች ነበሩ። እግዚአብሔር የሰው ያለ ይላል፣ የሚሰማው የለም። መቅደሱ መብራት አልጠፋም። መቅደሱ ውስጥ የሚመጣ ሰው የለም፣ የሚያዳምጠው ሰው የለም እግዚአብሔር። ከዚህ የተነሳ ህዝቡና እግዚአብሔር ተለያዩ። እግዚአብሔርን ማምጣት ያለባቸው ካህናት ግንኙነታቸውን አቆሙ። በወቅቱ የነበረው መቅደስ ኤሎ የሚባለው መቅደስ ውስጥ ኤሊ የሚባለው ነበር ካህን። ቁጭ ብሎ ዱካ ላይ ድክም ብሎታል። ተው ልጆች ምናምን ነው የሚለው። ተው እንደሱ አይደረግ ምናምን ምናምን ዝም ብሎ ይሄ ከዛ ልማድ ሆነ። መቅደሱ ተበላሽ።
በዚህ መሀል ሀና የምትባል መጽሐፍ ቅዱስ ላይ የምታውቋት ሴት፣ መሃን የነበረች ሴት፣ ስታለቅስ የነበረች ሴት፣ ሕልቃና የሚባል በጣም የሚወዳት ባል ያላት ሴት፣ ትዳሯ በጣም የተባረከ፣ ባሏ በጣም የሚወዳት ሴት ልጅ እምቢ ስላላት እያለቀሰች በእግዚአብሔር ፊት ትጸልይ ነበረ። ሰውየው ያባብላታል። እኔ ከ10 ልጆች አልበልጥብሽም ወይ ሀንዬ፣ please ምንም አታስቢ፣ እኔ እኮ በጣም ነው የምወድሽ፣ አልፈልግም፣ አልበላም አልጠጣም ብላ ታለቅስ ነበር ይላል። ጣውንቷ ፍናና ታበሳጫት ነበር ይላል። ይቺ ሴትዮ የምትመጣበት church እዛው እየመጣች ታለቅሳ፣ ልቧ ተሰብረዋል። አንድ ቀን እንደ ልማዷ ስትመላለስ በጣም ዝም ብዬ ሀናን ሳያት የሆነ ያየች ይመስለኛል። ሰዎች ሲሳሳሙ፣ የሆነ room ውስጥ ገብተው ሴክስ አድርገው ሲወጡ ያየች ይመስለኛል። ይቅርታ አድርጉልኝ፣ ይህም መጽሐፈ ቸሬ በሉና ያዙት። መቅደስ ውስጥ ሰው የለም፣ አመንዝራ ነው የሞላው። ከባባድ ኃጢአት የሚያደርጉ ሰዎች ነው ያሉት። መረን ነው፣ ባለጌዎች ናቸው ያሉት። ይህንን ባየች ጊዜ ለቅሷ ድርቅ አለ፣ ድርቅ አለ። ከዚህ በፊት ታለቅስና ትለምን የነበረው የምትጠይቀው ልጅ ከፍናና ጋር እኩል ለመሆን ነበር። ጣውንቷ ስለምትወልድ ዝም ብላ ማት ቁንጯም ልጅ እየወለደች ሰፈር ታመጣባታለች። በቅናት ነበር። እሷም እንደ ሰው ልጅ የልጅ እናት ለመሆን ነበር የምትፈልገው። ነገር ግን ተወቹ እሱ። ከዛ ይሄንን ነገር ካየች በኋላ ይሄን ምክንያቱም ከየትም ሊመጣ አይችልም። ያ ሁሉ ለቅሶ ደረቀና ጸሎቷ ተቀየረና እዛው መቅደስ ውስጥ መጣች። የሆነ ቀን መጣች። ኤሊ ቁጭ ብሏል እንደዚህ። እሷ ተንበርክካ በአምላኳ ፊት ማልቀስ ጀመረች። እግዚአብሔር ሆይ ስጠኝ፣ ስጠኝ፣ ብትሰጠኝ እኔ ልጅ ላንተ ነው ትለዋለች። ለዚህ ለተበላሸው ነገር ነው የምፈልገው፣ ስጠኝ ብቻ ልጅ። እግዚአብሔር ሰማት ይላል። Wow! እግዚአብሔር ሰማው። ለማን? ለአንተ ነው። ምክንያቱም እግዚአብሔር ከፍቶታል። የሰው ያለ እያለ ነው። የተጠየቀው ለማን ነው? ለሱ ነው። ብትሰጠኝ እኔ መልሼ ለአንተ ነው ምሰጥህ፣ ለቤትህ ነው ምሰጥህ። አንተ ትሰራበታለህ፣ ትጠቀምበታለህ። ለተከፋህበት፣ ላዘንክበት ጉዳይ እሰጥሃለሁ፣ ለእኔ አይደለም አለች። እግዚአብሔር ይህን ጸሎት ሰማው። አይገርምም? እግዚአብሔር የሚሰማው ጸሎት። ስትጸልዩ ለማን ነው የፈለጋችሁት? ለምንድን ነው የፈለጋችሁት? የሐና ጸሎት ይህን ጸሎት ሰውየው እያየ አንቺ ሰካራም ሰኬ ምናምን ይላል። ይሁን ሲዞርብህ ከእግዚአብሔር ጋር ሲለያይ ካህን፣ ከእግዚአብሔር ጋር ሲለያይ አገልጋይ ጀጅ ያደርጋል። ያይና አንቺ አፍንጫሽን የተበሳሽ አመንዝራ ጋለሞታ ምናምን የሚለው body አይቶ judge የሚያደርግ ነው። የሰዎችን አካሄድ ይቺ ሴት መታሰደፍ ሰክረሽ ነው አይደል? ጨብሰሽ ነው አላት። ይኸውልህ ሲዞርብህ ከእግዚአብሔር ስትለይ እንደዚህ ነው የሚሆን። ዛሬ ቤተ ክርስቲያን አካባቢ እነማን ነው ያሉት? ሰዎች ከውጭ አይተው የሚገምቱ አልበዙባችሁ? ምንድን ነው የጉዱሮ ይላል ትምህርት። ሲዞርብህ ጸጉርና ሰው መለየት ያቅታል። ቡጭቅጭቅ ትውልድ ይላል ሱሪ ሲያይ ውስጣቸው ማን እንዳለ አያውቅም፣ አያውቅም። ጭጭ ያደርጋል። ከእግዚአብሔር ሰው ሲለይ የሰውን መንፈስ የሰውን ልብ ማየት አይችልም። ይጠብሳል ሰው፣ ይሰብራል ሰው። ሐናን ወጋት። ተው እንደሷ አትበል። እኔ ልቤ የተሰበረብኝ ሴት ነኝ። እኔ ያዘንኩ ሴት ነኝ። በአምላኬ ፊት ይሄን ያልኩት አልጠጣውም፣ ይሄው ስትሉ ደነገጠ። እንደዚህ ክው የሚያደርግ ትውልድ እግዚአብሔር ያርጋችሁ። አሜን አትሉ? አዎ፣ ክው የሚያደርግ ዝርክርኩን ክው የሚያደርግ ትበል ሌባ እኔ መርገም የለብኝም የሚሉ ሰዎች ተነስተዋል። አሁን social media ላይ ያሉ አንዳንዶች ይጠብሷቸዋል ወስደው አንቺ የተወጋሽ እንደዚህ አድርጓ ይስ ስድ እኔ እግዚአብሔር ሴት ነኝ። እሺ እግዚአብሔር እንደ ቃልሽ ልመናሽን ይስማ። ኩም አደረገችው ኤሊ፣ ትልቁ ኤሊ ካህን የተባለው ካህን ስለነበር ነው። እሺ ትናንት ይሰማ ነበር። ምንድን ነው ቸሬ የምትነግረን ካላችሁ ክርስትና የዛሬና የአሁን ነው። ክርስትና የዛሬና የአሁን ነው፣ የትናንትና አይደለም።
ትናንትና በጣም ብዙ ክርስቲያን የነበሩ ሰዎች አሉ። አሁን ክርስቲያን አይደሉ። የትናንትናውን እያወሩ ዛሬ መኖር የሚፈልጉ ሰዎች አሉ። አይደለም። ክርስትና የአሁን የአሁንና የአሁን፣ ነገ ሌላ ነው። ነገም ትኖሯታላችሁ። ዛሬ ያላችሁ ህይወት ለነገ ዋስትና አይደለም። ነገም መኖር። ይሄ ሰውዬ ካህን የተባለው ካህን ስለነበር ነው። እግዚአብሔርን ይሰማ ስለነበር ነው። መቅደስ ይገባ ስለነበር ነው። እግዚአብሔርን ያዳምጥ ስለነበር ነው። ሲነቅል ዝርክርክ ሆነ። እሱ ተዝረክርኮ ትውልድ ያዝረከርካል። ይገርማችኋል። እግዚአብሔር ሰጣት ልጁ። ጸነሰች፣ ወለደች። ከዛ ጡት አጠባችው። ልክ ጡት ሲጥል አመጣችና ይኸው ቃል ገብቼ ነበር ውሰደው ብላ ጣለችው። ልጁ መቅደስ አምጥታ ድሮ ይሰጥ ነበር ልጅ። ከዛ ልጁ ቲሚቲ እያለ ገባ። ትንሽ ልጅ በስጦታ እዛው ነው የምኖረው። በየዓመቱ ስትመጣ ኤፉድ እየሰፋችን ልታመጣ ነበር ይላል። ሳሙኤል አቤት ይላል፣ ይመጣል። እንካችን ልበስ ትለዋለች ኤፉድ በየዓመቱ። እሱ ምንድን ነበር የሚለው መጽሐፍ ቅዱስ? እግዚአብሔርን አያውቀውም ይላል። አይገርማችሁ? እግዚአብሔርን አያውቀውም፣ ግን እግዚአብሔርን ያገለግል ነበር ይላል። ዛሬ አንዳንዶች እንደምታደርጉት ማለት ነው። የምታገለግሉት ምን ያክል ትልቅ እንደሆነ ሳታውቁ የምታገለግሉ ሰዎች አላችሁ። ያገለግል ነበር እና የሆነ ቀን መጣ መቅደስ አደባባይ አለ፣ ገባ። ከዛ መጋረጃ ግልጥ አድርጎ ውስጥ ገባ ይላል። የእግዚአብሔር መብራት ያለበት ካህናት የሚሰሙበት ቦታ ገባ። ገብቶ ሊጸልይ እኮ አይደለም፣ ተኛ ይላል ገብቶ። ከዛ እግዚአብሔር ሳሙኤል ብሎ ጠራው ይላል። ብድግ ብሎ መጋረጃ ገልጦ አቤት ብሎ ካህኑ ጋር ሄደ። ከዛ በፊት እግዚአብሔርን ሰምቶት አያውቅም። አንዴ ሁለቴ እየተመላለሰ አቤት ሲል ሰውየው ድሮ ይሰማ ነበር አይደል? እግዚአብሔር እንደጠራው አወቀ ይላል። ከዛ አሁን ይሄን ድምፅ ድጋሚ ከሰማኸው እነሆኝ ይሰማል ባሪያህ ተናገር በል አለው ይል ነበር ሰውየው። ልምድ ነበረው። አሁን ፎርሿል እንጂ ገብቶ እነሆኝ ባሪያህ ይሰማል አለው። ድጋሚ ሲጠራው ሳሚ ብሎት እግዚአብሔር የሆዱ ዝርግፍ ለትንሹ ልጅ። እግዚአብሔር ለወጣት ሚስጥር ይነግራል። አዎ ከሰማው ትሰማላችሁ ወይ ነው? Ready ናችሁ ወይ? ክረምት እንድትደበሩ አይደለም። እኔ 4 ሳምንት ፕሮግራም የተዘጋጀው አይደለም። መስማት ትችላላችሁ ወይ? ትፈልጋላችሁ ወይ? አዎ ካላችሁ የእግዚአብሔር ጉዳይ የእናንተ ጉዳይ ይሆናል ማለት ነው። አሁን ጉዳይ ለመቀየር ነው የምንሰበሰበው ማለት። የእግዚአብሔር ጉዳይ የእኔ ጉዳይ ይሆናል። እስቲ በሉት። የእግዚአብሔር ጉዳይ የእናንተ ጉዳይ እንዲሆን ሰብሰብ ብለን ዘምረን ዘመር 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 አድርገን game እዚህ አለ ጆተኒ ምናምን ተጫውተን እንድትሄድ አይደለም። ይሄ ቀበሌ ክበብ አይደለም። Just fellowship እንድናደርግ ነው እንጂ አይደል እንዴ? Just መነካካቱ ወሬው እንዲኖር እንጂ መጥቶ ዝም ብሎ ጸልየ ብቻ እንዳትሄድ ነው። ማን ያውቃል? የነገ ሚስትህን እዚህ ዛሬ ዳማ እንድትጫወት ፈልገህ አይታወቅም እኮ አይደል? ስራው ዞር ወር አይደል? እኔ እኮ ሚስቴ እኮ ስድስተኛ ክፍል አጠገቤ ተቀምጣ የነበረች ናት እኮ። እግዚአብሔር ያሳይ። አሁን እኮ ማን ማን አጠገብ እንደተቀመጠ እኮ አያውቅም። ምን ነው አይታወቅም። ሁለተኛው ወንበር ላይ ማን እንደተቀመጠ ይታወቃል። ትዝ ይልሃል ፓስተር ሲያስተምር የዛሬ 20 ምናምን ዓመት ትላላችሁ እኮ፣ አይታወቅም። እግዚአብሔር ያፌን ያርግላችሁ። እስቲ አሜን በሉ። ሌላ ነገር አይደለም። እግዚአብሔር ይሰራል። እነሆኝ ባሪያህ ይሰማል ተናገር አለው። እግዚአብሔር የሆዱ ዝርግፍ አደረገለት። ትንሽ ነው ብሎ አልናቀው። አዝኛለሁ አለው። ምን ነው? ይኸው ይሄ ምናምንቴ ሰውዬ አስደፍሮኛል። ትናንት ከኔ ጋር ነበር፣ ዛሬ ቻናሉን በጥሶ ቀላቅሎ ይኸው ከኔ ከተለየ ስንት ጊዜው ሰምቶኝ አያውቅም። የኔን ሀሳብ አይነግራቸውም፣ የኔን ፈቃድ አይነግራቸውም፣ ራእይ አይነግራቸውም። ይኸው ህዝቡ ትውልዱ መረን ሆነ ብሎ እግዚአብሔር ነገረው። ስለዚህ ያለው ነቃቅላቸዋለሁ አለ። ካህንነትን ከቤታቸው እወስዳለሁ፣ በጥሰዋለሁ አለ፣ እሰብረዋለሁ አለ። እግዚአብሔር እኮ ነው። ለማ ለትንሹ ሳሙኤል ምንድን ነው የምትነግረኝ? ምናምን ትልቅ ነገር ትልቁ እግዚአብሔር ታውቃላችሁ አይደል? እድሜያችሁ ነው እንጂ ትንሽ ትንሽ አይደላችሁ። ትንሽ ቢባል ልብ የለም። ምን ነው እንዳትሸወዱ፣ እሺ እንዳትሸወዱ፣ ሰዎች ናችሁ። ወደፊት ስታድጉ ልባችሁ ትልቅ እየሆነ ይመጣል እንዴ? አይመጣም እኮ አይመጣም። ይኸውላችሁ አንድ ጊዜ አንድ በጣም የምወዳቸው ትልቅ ሰው የትንሽ ልጅ ከጉባኤው መካከል ጠሩና ትንሽዬ ልጅ ነው ያዙና፣ ይሄ ልጅ ስንት ዓመቱ ነው አሉ። እንዴ አሉ ጉባኤ። 5 ወር 6 ወር ምናምን፣ እናትየው ስለወለደችው 6 ወር አለች። 6 ወር አይደለም እድሜው አሉ ሰውየው። ወላጅ ኧረ ነው እኔ ነኝ ከወለዱት አይደለም፣ 6 ወር አይደለም አሉ ሰውየው። ምን ሊሉ ነው ብዬ እያየው ኤርሚያስ ምዕራፍ 1ን አውጡ ከፈለጋችሁ አሉ። አወጣን። በማህፀን ሳልሰራ አውቄሃለሁ፣ ከሆድ ሳትወጣ ቀድሼሃለሁ የሚለውን ቃል አስነበቡ። ስለዚህ እግዚአብሔር ሰዎች ማህፀን ውስጥ ሳይገቡ በፊት ያውቃቸዋል አሉ። ይሄ ልጅ ማህፀን ውስጥ ከመምጣቱ በፊት ነበረ አሉ። እድሜው ስንት ነው አሉ። ከዋል። እኔ ከዛ ቀን ጀምሮ ሕፃን ልጅ እፈራለሁ እፈራለሁ። እንኳን ሕፃን ልጅ እናንተም እፈራለሁ። እድሜ ስንት ነው? እናትህ ካወቁ እኮ ነው 18 ዓመት የሆነ። እናትህ ካወቁ ነው እኮ 18 ዓመት እንጂ እዚህ ምድር ከመምጣታችን በፊት እንደነበርን ስንቶች ታውቃላችሁ? ነበርን። ገና ሳንወጣ እግዚአብሔር ያውቃል። ራሳችሁ እንደ ትንሽ እንዳታስቡ። የእግዚአብሔር ፕላን ማስፈጸሚያ፣ የእግዚአብሔር እቅድ ማስፈጸሚያ ለመሆን ready ሁኑ። በምድር ላይ የመጣችሁበትን ዘመን ቆጥራችሁ እችን ነው ማክለው ብላችሁ አስባችሁ ከሆነ የምታደርጉትም እችን ነው የሚያክለው፣ የምታስቡትን እችን ነው የሚያክለው። ነገር ግን እግዚአብሔር ጋር ነበርኩ፣ የእግዚአብሔር ሀሳብ ማስፈጸሚያ ነኝ ካላችሁ ትንሽ አይልም እግዚአብሔር። እግዚአብሔር ትልቅ ነገር በ17 ዓመቱ ዮሴፍ ውስጥ ጋገረበት። ትንሽ ትንሽ ውስጥ የሚሰግዱለትን ነዶች አመጣና ግግር ግግር አደረገና አንተ እንደዚህ ነህ አለው። በ17 እነ ዳንኤል ልጆች ሆነው ነው ታሪክ የተሰራባቸው። ስለዚህ ለሳሙኤል ለትንሽ ነው ብሎ እግዚአብሔር ሳይንቀው ያለውን ነገር በሙሉ ገለበጠበት እግዚአብሔር። ሳሚ ከበደ በጣም። ከዛ በኋላ አቤት አቤት አቆመ። ይኸውላችሁ የሰማና ያልሰማ የምታውቁት በምን መሰላችሁ? የሰሙ ሰዎች ብዙ አያወሩ። የሰሙ ሰዎች ይኖራሉ፣ አያወሩ። ያልሰሙ ሰዎች ግን አቤት ይበዛቸዋል። ያልሰማ ሰው በመዝሙር መደነስ በጣም ይችልበታል። በመዝሙር ሲደንሱ አላያችሁ? ባዴ ባዴሳ፣ የእውነቴን እኮ ነው። ምንም የቀረ ነገር እኮ የለም። ባዴ ባዴሳ አለ። እንዲህ ዳሌን አዙረው እንደዚህ እንደዚህ የሚያደርጉ አሉ። እንደዚህ ሳምባ ምናምን break ምናምን የሚወርዱ አሉ። ለጌታ ነው ይላሉ። ውሸት። ለጌታም አይደለም፣ ለራስህ ነው። ይኸውላችሁ የጌታ ነገር ሲገባችሁ በጣም ከባድ ሰው ትሆናላችሁ። ሳሙኤል ቀስ ብሎ ወጣ። መጋረጃ ሲከፋፍት አባ ና አለው፣ ንገረኝ አለው። አይ አሁን የሰማ መሆኑን አወቀ። ምንድን ነው እግዚአብሔር ያለህ አለው። ሲሰማ ደግሞ አይፈራም። ጺማም ነው፣ ወፍራም ነው፣ ትልቅ ነው አይልም። እግዚአብሔር እንዳሎት እሰብሮታለሁ አላቸው። ሲጠቀለል ማለት እሰባብሮታለሁ፣ ቤቴን አቃለዋልና እናንቀዋልና እርሶና ዘሮትን አጠፋዋታለሁ ብሏል አለ እግዚአብሔር። ጭው የሚያደርግ ነገር ይሰማሉ አላቸው። ጠይቀውታላ። አርፈው ቢቀመጡ አርፈው ምንድን ነው ያለ ካሉት የተባለውን ነው የሚል። እኔ ጥያቄ ምንድን ነው ያላችሁ እግዚአብሔር? ደንሱልኝ ነው። ምንድን ነው ያላችሁ? መክናችሁ እንዳትቀሩ። ትውልዱን አምክነውታል። አምነውት የሚሰሙት ሰው ስለመከነ ትውልዱን መክኗል። ስለዚህ ምንድን ነው ፓስተር ቸሬ የምትነግረን? ክርስትና ለእናንተ ሲል አይከረከምም። ክርስትና በክርስቶስ ላይ የተመሰረተ ነው። ለወጣቶች የሚሆን ክርስትና ተከርክሞ አይሰራም። እንዳልኳችሁ ነው እድሜያችሁ። የነገና የዛሬ ትውልድ ነው አንድ ላይ እዚህ ጋር ያለው። ለእናንተ ተብሎ ክርክም ተደርጎ ለልጆች ምናምን ይፈተናሉ። Boyfriend ና girlfriend ምናምን ያበዛሉ፣ እንትን አላቸው፣ ቲክቶክ ስለሚጠቀሙ ምናምን ተብሎ አይከረከምልህም፣ አይከረከምም። በዚህ አስጨናቂ ዘመን ውስጥ ተለይታችሁ ለእግዚአብሔር መኖር እፈልጋለሁ ካላችሁ እግዚአብሔር እየጠበቃችሁ የልቡን ሀሳብ ሊነግራችሁ እናንተ ውስጥ ሊጋግር፣ ትውልድ የሚበላው እንጀራ በረሃብ እንዳያልቅ። አይገርምም? ምዕራፍ 3 ቁጥር 19 ላይ ስታዩት ሳሙኤል አደገ ይላል። በቃ ከእግዚአብሔር ጋር የሆነ ሰው ያድጋል። ሳሙኤል አደገ ይላል። ማደግ ትፈልጋላችሁ?
ከጌታ ጋር ሁን። ሳሙኤል አደገ። ለምን? ማደጊያው ቦታው ነው ያለው። አሳዳጊው እግዚአብሔር እጁ ላይ ያለ፣ አጠገቡ ነው ያለው። ሳሙኤል አደገ ይላል። ከዛስ ለሳሙኤል እግዚአብሔር በቃሉ ይገለጥለት ነበረ ይላል። አይገርማችሁ? ከእግዚአብሔር ጋር መሆን ምንድነው ጥቅሙ ካላችሁ ታድጋላችሁ። በሁሉ ነገር ታድጋላችሁ። እድገታችሁ ሁለንተናዊ ነው። ዝም ብላችሁ ጡት፣ ዳሌ፣ ቁመት፣ ጢም ምናምን ድምፅ ጎርናና ብቻ አይደለም የምትሆነው። መንፈሳዊ ሆነህ ታድጋለህ። መንፈሳዊ ሆነህ ታድጋለህ። ከእግዚአብሔር ጋር ታድጋለህ። እግዚአብሔርን በመስማት ታድጋለህ። በራእይ ታድጋለህ። ቃሉን በመረዳት ታድጋለህ። ታድጋለህ። ከእግዚአብሔር ጋር መሆን ያሳድጋል። ሳሙኤል አደገ። ሳሙኤል ማደግ ብቻ አይደለም፣ የእግዚአብሔር በቃሉ ይገለጥለት ነበር። ሳሙኤል ለእግዚአብሔር የተለየ መሆኑን ከዳን እስከ ቤርሳቤ ታወቀ። የዛኔ ቲክቶክ የለ፣ ዩቲዩብ የለ፣ ወገኖቼ ምናምን የሚባልበት ምንም ቴክኖሎጂ የለም። ግን ድፍን እስራኤል ሳሙኤል እግዚአብሔር ሰው እንደሆነ ታወቀ። አይገርማችሁ? ምን አይነት ተአምር ነው! እግዚአብሔር ከእናንተ ጋር ከሆነ ትታወቃላችሁ። አለመደመጥ አትችሉ። ለምን? እግዚአብሔር ነዋ ተሰሙ የሚላችሁ። ኢየሱስ እኮ በ30 ዓመቱ ልክ ወይ ዮርዳኖስ መጥቶ ሲጠመቅ እግዚአብሔር አባቱ መንፈስ ቅዱስ በርግብ አምሳል ወረደበት፣ ሰማይ ከፈተና ደስ የምሰኝበት የምወደው ምኔ ነው ልጄ። እሱ ምን አድርጉታል? በቃ ስሙት እኮ ስለተባለ ነው የሚሰማው። ቦታው ላይ ስትገኙ እግዚአብሔር ሰማይ ከፍትና ስሙ ስሙት። ትንሽ የለ ትልቅ የለ ይሰማችኋል። መደመጥ ከፈለጋችሁ ኑሮ ከጌታ ጋር፣ ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። እስቲ በሉት፣ ኑሮ ከጌታ ከኢየሱስ በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ይኸው ከጌታ ጋር መኖር ነው የሚያረከው። ከጌታ ጋር ኖረን የምናገኘው ፍራንክ አይደለም የሚያረከው። ከጌታ ጋር ኖረን የምናገባው ጋብቻ አይደለም የሚያረከው። ከጌታ ጋር መኖር ያረካል። ከዛ ስታገቡ ራሱ የምታገቡ ሰውዬ የረካ ሰውዬ ነው። አርኪኝ እያለ የሚያሰቃይ ሳይሆን የረካ። አይገርም? አሁን እኮ አንዱ በአንዱ ለመርካት ነው ስቃይ የሚበላው። ሁለት ያረፉ ሰዎች የሚኖሩበት ተቋም የስቃይ የሆነበት ምክንያት ስላላረፉ። ኑሯችሁ ከጌታ ጋር ሲሆን ታርፋላችሁ። ሳሙኤል አደገ፣ እግዚአብሔር ከእርሱ ጋር ነበር ይላል። ከቃሉም ደግሞ አንዳች ወደ ምድር አይወድቅም ነበር። እግዚአብሔር በቃሉ ለሳሙኤል ምን ያደርግ ነበር? ይገለጥለት ነበር። አይገርማችሁ? ሰማው ሳሙኤል። ከዛስ የጠፋው የእግዚአብሔር ክብር ተመለሰ። ታድሶ መጣ። ታድሶ መጣ። እግዚአብሔር መጣ። እግዚአብሔር ሲመጣ እነዛን አመንዝራዎች፣ መቅደሱን ያበላሹትን ነውረኞች፣ በእግዚአብሔር ፊት ትውልዱ መጥቶ እንዲነወር ያደረጉትን ጊዜያቸው መጣ። እግዚአብሔር ሆን ብሎ ጠላትን አስነሳና የፍልስጤም ሰራዊት ሲነሳ እንደ ድሮ መስሏቸው ጦር ሜዳ ሲወጡ ተሸነፉ ይላል። ከዛ ቋ ቋ ቋ አሉ እነ ፍናስ ያውቃሉ ታቦት ይዞ ድል እንደሚደረግ አባቶቻቸው ሲያደርጉ አይተዋል። ፍናስ፣ አፍናኒ፣ ፊናስ የሚባሉት የኤሊ ልጆች ገቡ እንደ ዘንቢል ይዘውት፣ አይገርማቸው? ታቦቱ እንደ ዘንቢል ይዘውት ወጡ ይላል። ከዛ የፊልስጤማውያን ተጨነቁ፣ ምድር ተናወጠች ይላል። በእልልታ እየዘመሩ እያሉ ታቦቱን ይዘውት ወጡ። ለካ እየሸኙት ነው። እግዚአብሔርን ከመካከላቸው እልል እያሉ ሸኙት። ከእግዚአብሔር ጋር የማትኖሩ ከሆነ እየዘመራችሁ ትሸኙታላችሁ እግዚአብሔር። ስለዘመራችሁ እግዚአብሔር ከእናንተ ጋር አይኖርም። መንፈሳዊ ቲያትር ስለሰራችሁ እግዚአብሔር አይኖርም። መንፈሳዊ ቲያትር ሰሩ። ታቦት ተይዞ ይዘመራል። ተዘመረ፣ እልል አሉ፣ ጮሁ፣ ምድር ተናወጠች ይላል። ፊልስጤማያኖች ደነገጡ ይላል። ለካ እየሸኙት ነው እግዚአብሔር። አወጡት። ዳጎንን የሚያመልክ ፍልስጤም ማረካቸው፣ ጠፍጥፎ ገደላቸው። ሁለቱም ልጆች ሞቱ። ሞታቸው ሲሰማ ኤሊም ከወንበሩ ወደቀ፣ አንገቱ ተሰብሮ ሞተ ይላል። ከዛ ታቦቱ ምርኮኛ ሆኖ ሄደ። ምርኮኛ የሆነው ታቦት አቅም አጥቶ ነው አይደለም። ሂዱ ዳጎን አመጡትና ማርከውት የነሱ ጣዖት ያለበት ክፍል ውስጥ አስገቡትና ይሄ ነው ዘመኑን በሙሉ እንዲህ ሲያራውጠን የኖረው ብለው ገርሟቸው ምርኮ አድርገው በር ዘግተውበት ሄዱ ይላል። ከዛ የእነሱን የሚያመልኩትን በአፍጢሙ ተክሎ ታደረ። ሲመጡ አምላካቸው በግንባሩ ተደፍቶ አገኙ። ውይ እኔን ብለው ሲያው ብትንትኑን አወጣው። ብቻውን ታምራት የሚያደርግ ነው እግዚአብሔር። የእኛ አምላክ ብቻውን ይኖራል ወገኖቼ። እናንተ ወጣቶች እግዚአብሔር ብቻውን የሚኖር ነው። ኑ እያላችሁ ነው። ብቻውን መኖር የሚችል አምላክ ነው። እኛ ነን ያለ እሱ ምን መኖር ማንችለው። እሱ ያለ እኛ መስራት ይችላል። ደፋው አምላካቸውን። ከዛ ያይ በስህተት ወድቆ ነው ብለው ድጋሚ ያነሱት። ከዛ እግሩን ለብቻ አንገቱን ለብቻ ግንጥልጥል አድርጎት እንዳሻንጉሊት በታተነላቸው ታቦቱ ብቻው። ከዛ አልገባቸውም። ምንድን ነው ሲሉ ከተማ ውስጥ ያለ ሕዝብ ሁሉ በእባጭ ተመታ ይላል። እባጭ ቡጉንጅ እዚህ ጋር የወጣ ይላል አንዱ፣ አንዱ እዚህ ብብቴ ስር ነው የወጣው ሲል፣ አንዱ እዚህ መቀመጫ፣ ሁሉ ቁስል በቁስል ሆነ። ከዛ ምን ይሻላል ሲባል ይሄ የእስራኤል አምላክ ነው እንደዚህ የሚሰራን እናውጣዋል፣ ምን እናድርግ ብለው እነዚህ አስማተኞችን ሄደው ሲጠይቋቸው በሉ እንግዲህ የሆነ ላም አድርጉና በላም አድርጋችሁ ጫኑትና ሸኙት ተባለ። ከዛ በጠዋት መጥተው አምጥተውት ይቅርታ ብለው እዛ ምድረ እባጫም ከተማውን ብቻውን እባጭ በእባጭ አድርጎ አሸንፎ በላሞች ላይ ቁጭ ብሎ መጣ። ማ? እግዚአብሔር። ከዛ ላሞቹ ቀጥ ብለው አቢዳራ ቤት ሄዱ ይላል። ከዛ አቢዳራ ደስ አለው። ከዛ እነሱ ራሱ ተሸክመው የመጡትን ላሞች መስዋዕት አደረጉት። ታቦቱ አቢዳራ ቤት ገባ። ከታቦቱ የተነሳ የአቢዳራ ቤት ተባረከ ይላል። ዌልካም ብሎ ሲያስገባው ቤቱን ባረከለት። ወገኖች እግዚአብሔር ዛሬ እናንተ ውስጥ ይግባ፣ መኖሪያው ያደርጋችሁ። ምንድን ነው የምትነግረን ቸሬ? ክርስትና ለእናንተ ተብሎ አይቀየርም። ክርስትና ጀማሪ ያለው ፈጻሚ ያለው። ስለዚህ ዕብራውያን ምዕራፍ 12 ሄዳችሁ አንብቡ። እኔ ዕብራውያን ምዕራፍ 11 እና 12 የማነበው ሲከፋኝ ነው፣ ሲደብረኝ ነው፣ ስዝል ጉልበቴ ሲደክም እዛ ሄድና አባቶቼ እንዴት ናችሁ ብዬ ጠይቃችኋለሁ። ልክ ዘመድ እንደሚጠይቅ ሰው ገባና እንዴት ነበራችሁ ስላችሁ እነ ሳራ ይመጡና ይመክሩኛል። እንደ መጽሐፍ እንደ ደመና በዙሪያችን ናቸው የተባሉት ማለት ነው። ምስክሮች አሉት ክርስትናችን። ወገኖች ክርስትናችን አሁን ሰፈር ውስጥ የሚንጫጩት ጴንጤዎች አይደሉም፣ አይደሉም። እነሱማ ከሆኑ አስበሉን እኮ፣ አስበሉን እኮ፣ ሚጥሚጣ፣ ሽሮ፣ በርበሬ ምናምን ይዘው church ውስጥ መጥተው እንዴት እንደተናቀን ብታዩ። እና እኔ አይደለሁም እያልኩ ነው። ናችሁ እናንተ ይሄ ጨው ቋጥረው church ከሚሄዱ ሰዎች ወገን ናችሁ እንዴ? ትሽ አይሆንም። የክርስትናችን ጀማሪ ዕብራውያን 12 ሲነግረን እሱ ላንብብላችሁ። አውጡን መጽሐፍ ቅዱስ ዕብራውያን ምዕራፍ 12 ከ1 እስከ 6 ላንብብላችሁ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። እስቲ አሉልኝ በሉ። ካሉልን፣ ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን። ምንድነው የምትነግረን? ክርስትና ሆኗ። ሁለት ነገር በጣም ነው የሚጸየፈው ክርስትና። ምን? ሸክም፣ ከዛ ኃጢአት አስወግዱ። ከእግዚአብሔር ጋር መቀጠል ከፈለጋችሁ፣ ለትውልድ መፍትሄ መሆን ከፈለጋችሁ፣ እግዚአብሔር እንዲሰራባችሁ ከፈለጋችሁ፣ በትውልድ መካከል አሻራችሁን አስቀምጣችሁ መሄድ ከፈለጋችሁ፣ ካሉልን ሞዴሎች ካሉልን መስዋዕት የሆኑ፣ የተሰዉ፣ የተሰየፉ፣ ቆዳቸው የተገፈፈ፣ እርቃናቸውን እንደ ውሻ ገደል ለገደል የሄዱ፣ የሞቱ፣ የተሰነጠቁ፣ በመጋዝ በስለት የተሰነጠቁ፣ መስዋዕት የሆኑ፣ ራሳቸውን አሳልፈው የሰጡ፣ በእምነት ሙታንን ያስነሱ፣ እንደገና ደግሞ አምነው የሞቱ። አምኖ መሞት የሚባል ክርስትና አለ። Brother፣ አምኖ መውረስ ብቻ አይደለም፣ አምኖ መሞት። የሚገርም ነው ክርስትናችን። አንዱን እስር ቤት ገብቶ ሰንሰለት በጥሶ ያወጣዋል፣ አንዱን ደግሞ መስዋዕት ያደርገዋል። የትኛውን እንመን? ሁለቱም አለበት። ወይን ተሰብሮ ልትወጣ ትችላለህ፣ ልትሞት ትችላለህ። አንዱ የሞተ ይነሳለታል፣ አንዱ ደግሞ ሞቶ ይቀበርበታል። አንዱ እግዚአብሔር blessed ያድርጎታል፣ አንዱ ደግሞ ዓለም አልተገባቻቸውምና ቁርበት ለብሰው የበረሃ ማር እየበሉ ገደል ለገደል ሮጡበት። ብዙ ናቸው፣ ብዙ ናቸው። የክርስትናው ምሳሌዎች፣ ሞዴሎች ብዙ ናቸው። ክርስትናን መኖር ከፈለጋችሁ ወደ መጽሐፍ ቅዱስ ተመለሱ። ይሄ ከተማ ላይ ውር ውር የሚለው አይደለም፣ አይደል? ምሳሌው እነዚህን የሚያህሉ እንደ ደመና ምስክሮች ካሉልን እንግዲህ ቶሎ የሚከበንን ኃጢአት እየነገረን ያለው ክርስትናን እንዳንኖር የሚያደርግ ምን አለ ማለት ነው? ኃጢአት አለ ማለት ነው። ቶሎ የሚከበን ኃጢአት። ምን አይነት ኃጢአት ነው ያላችሁ? እየተለማመዳችሁ ያላችሁት? ቀጠሮ የያዛችሁበት፣ ፕሮግራም የያዛችሁለት፣ እቅድ የያዛችሁለት፣ ቀጠሮ book የተደረገ ኃጢአት አስወግድ። እግዚአብሔር የሚጠላውን አስወግድ። ቶሎ የሚከበን፣ የሚከበን ማለት አድርገነው የሚከሰን፣ የሚከበን ማለት ልናደርገው እቅድ የያዝንለት ማለት ነው። ፕሮግራም የያዝንለት አረገዋለሁ። እሱ ምን አድርገን ነው የሚለው? አስወግድ። ቶሎ የሚከበንን ኃጢአት፣ የተደረገ ኃጢአት ካለ ንስሐ ግቡ። የተደረገ በቃ አንድ ጊዜ ወድቄያለሁ ብለህ አትዘፍዘፉበት፣ ውጡ ከሱ ውስጥ። የተደረገ ኃጢአት ካለ፣ እየተደረገ ያለ ኃጢአት ካለ ቶሎ አስወግዱት ነው የተባለው። ቶሎ የሚከበን ኃጢአት፣ አይምሯችን ከጌታ ጋር ልንሆን ስንል ምጥት የሚልብን፣ አንቺ የሚለን እሱም ንስሐ ነው የሚገባበት። ጌታ ደግሞ መሐሪ ነው። ኃጢአቱን የሚናዘዝ የሚተዋት ከእግዚአብሔር ዘንድ ምሕረትን ይቀበላል። ቶሎ የሚከበን ኃጢአት ማለት ያደረግነው የምንከሰስበት፣ አንዴ አድርገነዋል ብለን የተለማመድነው፣ ምንደጋግመው፣ ምንሰልሰው። አንዳንድ ኃጢአት ታውቃላችሁ፣ እግዚአብሔር ስታደርጉት የሆነ ነገር የምትሆኑ መስላችሁ ሳትሆኑ ስትቀሩ ልክ ስለሆናችሁ አይደለም፣ አይደለም። በጣም ብዙ ሰው የሚሸወደው ኃጢአትን የሚደጋግመው ኃጢአትን አድርጎት እንደ ኮካኮላ ሲያገሳው ምንም ሳይሆን ሲቀር በቃ ሲያካብዱ ነው ነቸሬ ብሎ ያርፈዋል። No፣ የእግዚአብሔር ምሕረት ነው የበዛ ያለው። እንግዲህ ክርስትና ይኸውና አስወግድ። ከዛ ሸክምን ሁሉ ወደዚያ ጥል። ምንድን ነው ሸክም? ጌታ ያላሸከመን ራእይ ነው ምናምን ብለን የጸሎት ርዕስ ነው ብለን የተሸከምነው ነገር ካለ፣ ወጣቶች በተለይ ማን ያሸከማችሁ? አንዳንድ ሰው የተሸከመው ብዛቱ፣ አንዳንዱ አውሮፓን ተሸክሟል። እኔ ውስጤ ኖርዌይ ነው ያለችው፣ ኖርዌይ። አንዳንዱ አሜሪካንን የሚያክል ግዙፍ ሀገር ተሸክሟል ልብ ውስጥ። ለዚህ ነው ጉብጥ ብሎ አይሰማንም። ማን ያሸከማችሁ? ሸክም የሆነባችሁ ጌታ ያላሸከማችሁ። መጽሐፍ ሲናገር ማቴዎስ 11:28 እናንተ ደካሞች ሸክም የከበደባችሁ ኑ ነው ያለው። እኔ ደግሞ ምን አደርጋችኋለሁ? አሳርፋችሁና ግብብዳ ሸክም እሰጣችኋለሁ ብሏል አላለም? ብዙ ሰው መጥቶ church አሳርፎ ሌላ ግድንግድ ደግሞ ሸክም የሆነ ነቢይ ሰጥቶት በቅርብ ቀን ዓለም ማቀፍ ምናምን ሲለው ዓለምንም ያክል ነገር ተሸክሞ የሚሰቃይ ብዙ ሰው አለ። ግድ የለም ጦሰን ይውሰድ። የሆነች ዓለም የምትባል ልጅ ብቻ ነው የምታቅፈው። እግዚአብሔር ነው የሚያቅፋት ዓለምን። ማንም ማንንም አያቅፍ። አንድ ባል አንድ ሚስት ያቅፋል፣ አንድ ሚስት አንድ ባል ታቅፋለች። Period። ብሔር ብሔረሰብ አታቅፉ። አሜን በሉኝ። በቃ እስቲ አላቅፍም በሉ። በቃ አታቅፍም። አንድ ሚስት ታቅፋለህ። በቃ እሷንም በትክክል ምረጥ። ከተሳሳትክ የሰው ሚስት አቅፈህ ዘመንህን በሙሉ ስትሰቃይ ትኖራለህ። ይኸውላችሁ እውነቴን ነው የምላችሁ ወጣቶች፣ ትዳርን ከተሳሳታችሁ ህይወትን ነው የምትስቱት። ተጠንቀቁ። ይኸው ቸርዬ የሚሉ ሰዎች አሉ። ምን ነው ምን ነው የዛሬ 30 ዓመት ብትኖር የሚሉኝ አሉ። እኔ ከ30 ዓመት በፊት አሁን የእነሱን አስተማሪ ብሆን ዛሬ እኮ ልጭር ማለት ነው። ብትኖርልኝ ይላል። 45 ዓመት በትዳር የኖረ ሰውዬ ማለት ነው። እኔ ከእሱ 45 ዓመት በፊት እኔ ሰውየውን ጋብቻ ትምህርት ባስተምረው እኔ እኖራለሁ ዛሬ? አያችሁ፣ ከእናንተ እኮ ሊወስደኝ ሰውየው የለውም። አሁን አለው። እናንተ ስሙ፣ እንዳትሳሳቱ። ጋብቻን ከተሳሳታችሁ ህይወት ነው የምትስቱት። ወጣቶች እንዳትሳሳቱ። ዛሬ የሚያሞቅህ ምናምን ነገር ተፈጥሮ ነው። እሺ እህቶች፣ እንቁላል አለ እናንተ ውስጥ። እሺ እንዳትሰብሩት። እንቁላል አለ። እንቁላል ነው እናንተ ውስጥ እግዚአብሔር ያስቀመጠው። ወንዶች ደግሞ ዘር ውስጣችሁ አስቀምጧል። ዘር አለ። ወንድ ዘር ያመጣል፣ ሴቷ እንቁላል ታመጣና የሆነ ሰው ይመጣል። አቡቸር የሚባል ልጅ ይመጣል እዚህ ሀገር ማለት ነው። ካቀላቀላችሁት ማለት ነው። ከዚህ በትክክል አንተም ዘርህን ጠብቅ፣ ዚፕን በደንብ ዝጋ። አንቺም እንቁላልሽን እንዳይሰበር መያዝን። ለምን መሰላችሁ? እንቁላልን አብሮ የሚያሳብረው ሰውዬ የምታገቡት መሆን አለበት። አለበለዚያ ማት የሰፈር ልጅ ይኖራችሁ። ያዙት፣ እሺ ያዙት። ፍላጎት፣ sexual ነገር ምናምን ፍላጎት ውስጣችሁ ካለ በቃ እግዚአብሔርን አመስግኑ፣ ተንበርክኩና ጌታ ሆይ ስለሰጠኝ ስሜት። ጤነኛ ናችሁ ማለት ነው። በቃ ቢያንስ ጃንደረባ አይደላችሁ። በቃ እግዚአብሔር ወደፊት እድል አለ። ይሄ የምሬን እኮ ነው። ፍላጎት እኮ የሌለው ሰው አለ በተፈጥሮ። ፍላጎት ብቻ ሳይሆን ያም ነገር የሌለው ሰው አለ። እኔ ያልኩ መስሎሽ? ጌታ ምስክሬ፣ መጽሐፍ ቅዱስ እኮ ነው ያለው። እግዚአብሔርን አመስግን። አንዳንድ ሰው ሽንት መሽኛ ብቻ ነው የተሰጠው በሰላም፣ ሌላ ምንም አይምሮ ውስጥም ፍላጎትም ፍቃድም ውስጡ ስሜቱ ያቺ ነገርን የሌለው ሰው አለ።
ካላችሁ ጌታ ሆይ ስለሰጠኝ፣ ጌታ እኮ ነው ያስቀመጠው። ሲያስቀምጠው ለምን ይመስላችኋል? የሰፈር ልጆች እንድታመርቱበት ነው ወይ? አይደለም፣ አይደለም። ፍላጎት አሁን ደስ ይበልሽ። ፍልግ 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 ሲያደርግብሽ እግዚአብሔር ሆይ ተመስገን በይና ብርክክ ብርክክ። አዎ እንደሱ ነው የሚደረገው። ነግሬያችኋለሁ ከዚህ በፊት። ውሃ ጠማኝ ብለህ ቃሲም ሱቅ ሄደህ ትገዛና ውሃ ትጠጣለህ። ሲርብህ ያው ወጣቶች ናችሁ፣ እርጥብ ትበላላችሁ። አያለሁ እኔ እርጥብ ይበላል በጣም ብዙ ወጣት እርጥብ። በቀደም አንድ ወንድም አይቻለሁ እርጥብ ሳየው አዘዘና መኪና እየነዳ አቁሙ ወጥ ወጥ እየሆነ እየነዳ ይበላል። ሰው ይበላል። በቃ ለማንኛውም ሲርብህ ትበላለህ። ሴክስ አማረኝ ተብሎ ግን አይተኛም። ሊያምርህ ይችላል። አግባ ነው የሚለው መጽሐፍ። ለማግባት ደግሞ ባል መምረጥ፣ ሚስት መምረጥ አያስፈልግም? ያስፈልጋል። እስክናገባ ግን መጸለይ ጥሩ። ሩጫውን ስንሮጥ ምን እናርግ ቸርዬ?